በዓለማችን ከተፈጸሙ ማጭበርበሮች ቁጥር አንዱ ቢባል ያንስበታል እንጂ አይበዛበትም። በእውን የሌለ በምናብ የተፈጠረ አውሮፕላን ማረፊያን በ242 ሚሊዮን ዶላር መሸጥ አስቡት። ለማመን የሚከብድ ነገር ነው። አንድ ሰው እንዴት በዚህ ደረጃ የማጭበርበር ሐሳቡስ ድፍረቱስ ሊመጣለት ይችላል? አብዛኞቻችን መቼስ የማጭበርበሪያ ኢሜሎች በተለያዩ አጋጣሚዎች ደርሰውናል። ናይጄሪያ ደግሞ ይሄው ድርጊት ተደጋግሞ የሚስተዋልባት ሀገር ነች። አንድ ሰው እገሌ እባላለሁ፣ ሐኪም፣ የባንክ ማናጀር አሊያም ሌላ ዘርፍ ጠርቶ በዚህ ስራ ላይ ይገኛሉ ይላችኋል። አስከትሎም በርካታ ገንዘብ እንዳለውና ይህንን ገንዘብ ከሀገሩ ለማሸሽ እገዛችሁ እንደሚያስፈልገው ይነግራችኋል። ለዚህ ውለታችሁም ጠቀም ያለ ድርሻ ትወስዳላችሁ ብሎ ያስጎመዣችኋል። ይህ ሁሉ እንዲሆን ታዲያ አካውንታችሁን ለማረጋገጥ ሲባል ብቻ ጥቂት ገንዘብ ላኩልኝ ቀጣዩ ጥያቄው ነው። ይህ ኢንተርኔት ከተስፋፋበት ጊዜ ጀምሮ ብዙዎችን ባዶ ያስቀረ የማጭበርበሪያ መንገድ ነው። ዛሬ የምናስቃኛችሁ የማጭበርበር ታሪክ ግን ከዚህ እጅጉን ይለያል። ሰላም ጤና ይስጥልን ውድ የመሿለኪያ ቤተሰቦች፣ በዛሬው ትረካችን በምናቡ የፈጠረውን በእውን የሌለ አውሮፕላን ማረፊያ በ242 ሚሊዮን ዶላር የሸጠን ጉደኛ ግለሰብ ታሪክና አጃይብ ያሰኘበትን የቁጭ በሉ ጉድ እናጋራችኋለን። እንደተለመደው ለቻናላችን አዲስ የሆናችሁ subscribe ማድረግና የደወሏን ድምፅ መጫን እንዲሁም share በማድረግ ሌሎች እንዲደርስ ማድረግ እናስታውሳችሁ። በመሿለኪያችን ወደ ዛሬው ትረካችን አብረን እንዝለቅ። ወቅቱ እንደ አውሮፓውያኑ የዘመን ቀመር በ1995 ነው። በብራዚል የሚገኘው ኖሮ ኤስቴ ባንክ አንድ የስልክ ጥሪ ከወደ ምዕራባዊቱ ሀገር ናይጄሪያ ደረሰው። ከስልኩ የወዲህኛው ጫፍ ሆኖ የሚያናግረው ተርታ የናይጄሪያ ዜጋም አይደለም፣ ናይጄሪያ ማዕከላዊ ባንክ ገዢ እንጂ። ይህ ባንክ በሀገሪቱ ትልቁ የፋይናንስ ተቋም ነው። በሀገረ ናይጄሪያ የሚገኙትን ሁሉንም ባንኮች የሚቆጣጠረውና የፋይናንስ ፖሊሲዎች ላይ የሚወስነውም ይሄው ባንክ ነው። የዚህ ባንክ ገዢም ታዲያ በሚኒስቴር ደረጃ የሚታዩ ናቸው። የብራዚሉ ኖሮ ኢስቴ ባንክ ማናጀርም በሀገር ሚኒስቴር ደረጃ ያሉ ሰው ሲደውሉለት ጉዳዩ ትኩረት የሚሻ እንደሆነ ገምቷል። ናይጄሪያ ማዕከላዊ ባንክ ገዥም ለማናጀሩ ሀገራቸው ናይጄሪያ በመዲናዋ አቡጃ ደረጃውን የጠበቀ እጅግ ግዙፍ አውሮፕላን ማረፊያ ለመገንባት ማቀዷን ይነግሩታል። አቡጃ በናይጄሪያ ካሉ ታላላቅ ከተሞች መካከል አንደኛዋ ስትሆን በውስጧም በርካታ ሕዝቦች የሚኖሩባት ሲሆን በዚህች ከተማ አውሮፕላን ማረፊያ መገንባት አዋጭነቱም ከጥያቄ የሚገባ ባለመሆኑና ባንካቸው የሚያገኘውን ትርፍ ያሰቡት የብራዚሉ ባንክ ማናጀር ከፍተኛ ፍላጎት አደረባቸው። ከወደ ናይጄሪያ የሚሰሙትን ጮማ የቢዝነስ ወሬም በአንክሮ ማዳመጥ ጀመሩ። የማዕከላዊ ባንክ ገዢውም ይህንን እቅድ ገቢር ለማድረግ ናይጄሪያ ኢንቨስተሮች እንደምትፈልግና ለዚህ አውሮፕላን ማረፊያ ግንባታ ያስፈልጋል ተብሎ የተገመተው ካፒታል 250 ሚሊዮን ዶላር እንደሆነ ለማናጀሩ አስረዳ። ይህንን እድል በመላው ዓለም ላሉ ባንኮች ሁሉ ክፍት ማድረጋቸውንም አከለበት። ሳትቀደም ይህንን የማይገኝ አጋጣሚ ተጠቀምበት መሆኑ ነው። ካልሆነ ግን ሌሎች ባንኮች መጥተው ይመነትፈዋል። ይህ ትርፋማ ኢንቨስትመንትም ያመልጣል ሲል በዝርዝር ለባንኩ ማናጀር አስረዳው። የብራዚሉ ኖሮ ኢስቴ ባንክ ማናጀርም እንደ አቡጃ ባለ ትልቅ ከተማ አውሮፕላን ማረፊያ መገንባት አዋጭነቱን አምኖበታል። ለግንባታው ያስፈልጋል የተባለውንም ካፒታል በአጭር ጊዜ ትርፍ ቢበዛ በአንድ ወይ በ2 ዓመት መመለስ እንደሚቻል ታይቶታል። ይህን እያሰበ ሳለም የናይጄሪያው ማዕከላዊ ባንክ ገዢ ሌላ አጓጊ አማራጭን መረቀለት። አንተ እንደ ባንክ ማናጀርነት ይህንን ስራ ካሳካ 10 ሚሊዮን ዶላር ጉርሻ እንሰጥሃለን የሚል። በስራው አዋጭነት ላይ ጥርጥር የለውም። በግሉ ደግሞ ጠቀም ያለ ጉርሻ የሚያገኝበት በመሆኑ የባንክ ማናጀሩ ከልክ በላይ ለውሳኔ እንዲቸኩል አደረገው። በዛ ላይ ኢንቨስት የሚያደርገው ከህዝብ ተሰብስበው በባንክ ያለን ገንዘብ እንጂ ከኪሱ አይደለም። መጠነኛ ማሰላሰል አድርጎ ከወደ ናይጄሪያ የመጣለትን ጥያቄ ተቀበለ። ጥያቄውን ባንካችን ተቀብለዋል፣ በውሳኔው መሰረትም ተግባራዊ እናደርጋለን ሲል መለሰ። እውነታው ግን የብራዚሉ ኖሮ ኢስቴ ባንክ እያወራ የነበረው ከናይጄሪያ ማዕከላዊ ባንክ ገዢ ጋር ሳይሆን ኢማኑኤል ኖዲ ከሚባል ግለሰብ ጋር መሆኑን ፈጽሞ አልጠረጠረም። ይህ የናይጄሪያ ማዕከላዊ ባንክ ገዢ ነኝ ሲል ራሱን ያስተዋወቀውና ወደ ብራዚል የደወለው ታሪከኛ ሰው ማን ነው? ይህንን የማይታመን ማጭበርበርስ እንዴት አሰበው? ሲጀመርስ ኢማኑኤል ኖዲ ማን ነው?
ኢማኑኤል ኖድ በእርግጥም በናይጄሪያ የሚገኝ አንድ ባንክ ዳይሬክተር ነበር። ይህ ባንክ ዩኒየን ባንክ ኦፍ ናይጄሪያ የሚባል ሲሆን በአገሪቱ ካሉት የግል ባንኮች መካከል አንደኛው ነው። ኢማኑኤል በዚህ ስራው ጥሩ የሚባል ገቢ ያለው ሰው ቢሆንም ግን ከዛ በላይ ያልማል። ሚሊዮነር መሆን፣ ረብጣ ብሮች መቁጠር፣ ዘና ያለ ህይወት፣ የሚረጨው ዶላር። ይህንን ህልሙን ስለሚያሳካበት መንገድ ሁልጊዜ ሲያወጣና ሲያወርድ የነበረው ኢማኑኤል በመጨረሻም ይህ የእብደት የሚመስል ሐሳብ ብልጭ አለለት። የተከበረ የባንክ ማናጀር ቢሆንም እንዲህ አይነቱን ትልቅ ማጭበርበር ከስኬት ለማድረስ የሚያስችል ቦታ ላይ እንዳልነበር ተረድቶታል። ስለዚህም የናይጄሪያ ማዕከላዊ ባንክ ገዢ ፖል አኩማን መስሎ መቅረብ እንዳለበትም ወሰነ። ይህንን ሰው መስሎ ከቀረበ እቅዱ እንደሚሳካ እርግጠኛ ሆነ። ነገር ግን እያንዳንዱ ድርጊቱ ጥንቃቄ የተሞላበት መሆን እንዳለበት በማመን ይህንን ስራ ለማሳለጥ እንዲረዱት ከቅርቡ ሰዎች መካከል አምስቱን መርጦ ቡድን አዋቀረ። ምን ማድረግ እንዳለባቸው፣ የትኛውን ባንክ በአማላይ የአየር ላይ ፕሮፖዛል ማሳመን እንደሚችሉ አውጥተው አውርደው ወሰኑ። ሁሉም የቡድኑ አባላት በባንክና ፋይናንስ ላይ ጉምቱ የሚባሉ ናቸውና ስራው ሙዝ የመላጥ ያህል ቀሏቸዋል። ባንኮችን ወደ ካዝናቸው እጃቸውን ሰደው በጀት እንዲለቁ የሚያስችላቸውን ስልት በረዥም ጊዜ ልምዳቸው ያውቁታል። በሀገረ ናይጄሪያ ከባንክና ፋይናንስ ጋር በተያያዘ አንቱታን ያተረፉ፣ ተጽዕኖአቸውም ከፍ ያሉ ሰዎችንም ለይተው ያውቋቸዋል። ይህ ደግሞ የትኛውን ሰው መስለው ቢቀርቡ እሽታን ሊያገኙ እንደሚችሉ በቀላሉ እንዲለዩ ታግዛቸዋል። የመጀመሪያ ስራቸው ያደረጉትም በዓለማችን ላይ ላሉ የተለያዩ ባንኮች ፋክስ ማድረግ ነበር። ደብዳቤውንም professional እና official በሚመስል መልኩ በጥንቃቄ ያረቀቁት ሲሆን ይህን ደብዳቤ የላኩት ደግሞ ቶሮሲዮ ዊሊያም በሚባል ሰው ስም ነው። ይህ ሰው በወቅቱ የናይጄሪያ አቪዬሽን የፋይናንስና እቅድ department ዳይሬክተር የሚል ማዕረግ ቢሰጡትም ቢሆንም እንዲህ የሚባል ሰው ግን በተጠቀሰው ኃላፊነት ላይ የለም። ዋናው ዓላማቸው ናይጄሪያ አቪዬሽን በአቡጃ አውሮፕላን ማረፊያ ለመገንባት ማለሙን የሚያሳይ ፍንጭ መስጠት ብቻ ነው። ያኔ አቡጃ የናይጄሪያ መዲና መሆኗ ከታወጀላት ገና አራተኛ ዓመት ላይ ነበረችና ማጭበርበሩ በቀላሉ ታማኝነት እንዲያገኝ አድርጎታል። ሀገሪቱን የምትመጥን መዲና ለማድረግ እንዲህ አይነት ፕሮጀክቶች መጀመራቸው አይቀሬ ነበር። ኢማኑኤልና ቡድኑ ታዲያ ይህንን የፋክስ መልእክታቸውን በመንግስት ፋክስ ቁጥር መላካቸው ሌላው ተአማኒነታቸውን የጨመረው ምክንያት ሆነና የብራዚሉ ባንክ ኖሮኢስቴ ማናጀር መልእክቱ እንደደረሳቸውም ላፍታ እንኳን ማጭበርበር ይሆናል ብሎ አላሰበም። ይህ ማናጀር ኔልሰን ሳካጉቺ ሲሰኝ የዘር ሐረጉ ከወደ ጃፓን ቢመዘዝም በወቅቱ ኑሮውና ስራው በብራዚል ነበር። የፋክስ መልእክቱ እንደደረሰውም በዚህ ኢንቨስትመንት ሀሳብ መስማማቱን የሚገልጽና በጉዳዩ ላይ ተጨማሪ ውይይት ማድረግ እንደሚያስፈልግ ምላሽም ላከ። ይህንን ጊዜ ነበር ኢማኑኤል ማንነቱን ቀይሮ ፍላጎት ያሳየውን የባንክ ማናጀር ወደ ውሳኔ ለመግፋት ስልክ የደወለለት። የናይጄሪያን ማዕከላዊ ባንክ ገዢ ሆኖ በጉዳዩ ላይ ዝርዝር ማብራሪያም አቀረበለት። በስልክ ውይይታቸው ወደ ስራ ለመግባት የሚያስችል ዝርዝር መረጃ እንዳገኘ ያመነው የብራዚሉ ባንክ ማናጀርም ኢማኑኤልን ለመጨረሻ ውይይት በአካል ናይጄሪያ አሊያም ብራዚል እንገናኝ የሚል ጥሪ አቀረበ። ኢማኑኤል ግን በምላሹ የፕሮጀክቱን ስራ በይፋ እስክንጀምር ድረስ ይፋ ማድረግ ስላልፈለግን ሌላ ሀገር እንገናኝ አለ። የብራዚሉ ባንክ ማናጀርም በቀጣዩ ሳምንት ለንደን ለስራ እንደሚጓዝና በዚያ መገናኘት እንደሚችሉ ሐሳብ ሲያመጣ ኢማኑኤልም ተስማማ። ከዚህ ስልክ ጥሪ አንድ ሳምንት በኋላ ለመገናኘትም ቀጠሮ ያዙ።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ትረካችንን እንቀጥል።
የለንደኑ ቀጠሮ እንደተወሰነ ኢማኑኤልና ቡድኑ በለንደን ውይይት የሚኖራቸው ሚና ተከፋፈሉ። ኢማኑኤል የማዕከላዊ ባንክ ገዢውን፣ ሌላኛው የቡድኑ አባል ምክትል ገዢውን፣ ሌላው በናይጄሪያ አቪዬሽን የፋይናንስ ዳይሬክተር ሴት ባልደረባቸው ደግሞ የአንደኛቸው ሚስት በመሆን ለመተወን ወጠኑ። ያሏቸውን ሰዎች መስለው ለመገኘት በብዙ ተዘጋጁ። አየር ላይ በምናብ ያለውን የአውሮፕላን ማረፊያም ፕላን አወጡለት። ዝግጅታቸውን በበቂ ሁኔታ ካደረጉ በኋላ ወደ ለንደን በማቅናት ማረፊያቸውን በከተማዋ የሚገኝ ባለ አምስት ኮከብ ሆቴል ውስጥ አደረጉ። ከብራዚል የሚጠብቁት እንግዳቸው ለንደን አውሮፕላን ማረፊያ እንደደረሰ ደግሞ ሊሞዚን ልከው ተቀበሉት። በሆቴሉ አለ የተባለውን ቅንጡ ማረፊያ የሚያዙለት።
በመጨረሻ የውይይቱ ሰዓት ደረሰ። ሲለማመዱ እንደከረሙት ያልሆኑትን ነን ብለውም አስተዋወቁት። የብራዚሉ ባንክ ማናጀር ሳካጉቺ ግን አንዳችም አጠራጣሪ ነገር አልተመለከተም። በእርግጥ በዛ ዘመን ኢንተርኔትና ጉግል አልነበሩም። ስለዚህ ማናጀሩ እንደ አሁኑ ዘመን smart ስልኩን አሊያም ላፕቶፑን ተጠቅሞ ስለ ናይጄሪያ ማዕከላዊ ባንክ ገዢ የጽሁፍም ይሁን የፎቶና ቪዲዮ ማስረጃዎችን ማግኘት አይችልም። ከዚህ በተጨማሪ ደግሞ ኢማኑኤል ለመለየት የሚያዳግቱ ሐሰተኛ ሰነዶችን በከፍተኛ ጥንቃቄ አዘጋጅቶ ነበር። ከናይጄሪያ ፕሬዝዳንትና ጠቅላይ ሚኒስትር ጋር የተነሳቸው ፎቶዎችም ሌላ ማሳመኛ ሆነውታል። በውይይታቸውም ስለ አውሮፕላን ማረፊያው፣ ስለሚገነባበት ቦታ ሁሉንም የፈጠራ ታሪኮች አብራሩለት። ይህንን ግንባታ ከ4 ዓመት በኋላ ለመጀመር እንዳሰቡ፣ እስከዛ ግን በምስጢር እንዲያዝ እንደሚፈልጉም ነገሩት። ማናጀሩን በመስማማት እነርሱ ግንባታውን ለመጀመር ዝግጁ በሆኑበት ማንኛውም ሰዓት ገንዘቡን እንደሚልክላቸው ገለጸ። የእነርሱ ፍላጎት ግን ይህ አይደለም። ግንባታው ባይጀመርም አሁን ብሩን እጃቸው አስገብተው ተቋራጮችን መቅጠር እንዳለባቸው አሳመኑት። ያኔ ለግንባታው የተስማሙበት ገንዘብም 242 ሚሊዮን ዶላር ነው። በጣም ብዙ ገንዘብ ነበር። የለንደኑ ስብሰባቸው ከመጠናቀቁ በፊት ኢማኑኤል ማናጀሩ መስማማቱን ለማረጋገጥ 3 ሚሊዮን ዶላር በአካውንታቸው እንዲያስገባ ጠየቀ። የብራዚሉ ባንክ ማናጀር ይህ ሁሉ ውክቢያ በትንሹም ቢሆን ጥርጣሬ ቢያጭርበትም እውነት ከሆነ ደግሞ የሚያጣው 10 ሚሊዮን ዶላር አጓጓውና የተባለውን አደረገ። በቀጣዮቹ ከ1995 እስከ 98 ባሉ 3 ዓመታትም ለአውሮፕላን ማረፊያው ግንባታ በሚል ለኢማኑኤል በርካታ ሚሊዮን ዶላሮችን መላኩን ቀጠለ። አስገራሚው ነገር የብራዚሉ ባንክ ማናጀር ይህንን ሁሉ የሚያደርገውና ገንዘብ እያወጣ የሚልከው ለባንኩ ማኔጅመንትም ይሁን ለባለ ንብረቶቹ አንዳች ትንፍሽ ሳይል ነበር። በአንድ ጊዜ የሚልከው የገንዘብ መጠን ግን ከ6 ሚሊዮን ዶላር የበለጠ አልነበረም። ምክንያቱም ደግሞ ሰውየው ከባንኩ ካዝና ወደ ሌላ ሀገር ገንዘብ መላክ የሚችለው ብቸኛው ኃላፊ ሲሆን በአንድ ጊዜ ከ6 ሚሊዮን በላይ ለማዘዋወር የቦርዱን ይሁንታ ማግኘት የግድ ስለሚለው ሲሆን ለጥንቃቄ ሲልም ገንዘቡን ደግሞ ወደ ናይጄሪያ የላከው 17 የተለያዩ ባንኮችን በመጠቀም ነበር። በ3 ዓመታት ውስጥ ኢማኑኤልና ቡድኑ ከባንክ ማናጀሩ በአጠቃላይ 242 ሚሊዮን ዶላራቸውን በእጃቸው አስገቡ። በእነዚህ 3 ዓመታት ታዲያ ኢማኑኤል ማናጀሩን መተማመን ላይ የሚፈጥር እክል እንዳይኖር ሐሰተኛ ስምምነቶችና ሰነዶችን ሲልክለት ቆየ። ጉዳዩ ለረዥም ዓመታት ተድበስብሶ የሚቀር ይመስል ስለነበር እነ ኢማኑኤል ገንዘቡን እየተቀበሉ በናይጄሪያና በሌሎች ሀገራት ሪል ስቴቶችና ከብዙ ትርፋማ ድርጅቶችም አክሲዮኖችን በመሸመት ሲያልሙት የኖሩትን አይነት ፈታ ያለ ኑሮ መኖር ቀጠሉ። በድንገት ግን ሁኔታዎች ባልታሰበ መንገድ ተለወጡ። የስፔን ግዙፍ ባንክ ይህንን የብራዚል ባንክ ኖሮኤስቴን ለመጠቅለል ጥያቄ አቀረበ። የባንኩ አመራሮችም ይሁንታ ሰጡት። ይህ ከመሆኑ በፊት ደግሞ ባንኩ ስላለበት ሁኔታ፣ ስለ ወጪ ገቢው መመርመር አለብኝ በማለት ጥናት ሲያካሄድ ያገኙት አስደንጋጭ ውጤት ሆነ። ይህ ባንክ 33% ካፒታሉ የለም። ሳካጉቺም ባለፉት 3 ዓመታት ምን ሲካሄድ እንደነበር ማብራሪያ እንዲሰጥ በቦርዱ ተጠየቀ። የባንኩ ማናጀር ሳካጉቺ ታዲያ በኩራትና ጀነን ብሎ ከናይጄሪያ መንግስት ጋር ትልቅ ስምምነት መፈጸሙን ነገራቸው። ለዚህ ግዙፍ ስምምነትም 242 ሚሊዮን ዶላር መላኩን አብራራላቸው። በነገሩ ግራ የተጋባው ቦርድ ይህንን ያህል ገንዘብ ቦርዱ ሳያውቅ መላኩን ለማመን ቢከብዳቸው ላለፉት 14 ዓመታት ባንኩን ያስተዳደረ ውጤታማ ሰው ይህንን ስራ ይሰራል ብለው ፈጽሞ አልጠረጠሩም ነበር። ቦርዱ በፍጥነት የባንኩን አንጡራ ሀብት የገባበትን መርምሮ የሚያሳውቅ ቡድን በማዋቀር ምርመራ ተጀመረ። ገንዘቡ ወደ ናይጄሪያ መላኩን ቢደርሱበትም ስለ ተቀባዮቹ ግን በትክክል ማወቅ አስቸጋሪ የሆነባቸው አጣሪዎች ከናይጄሪያ ባንኮች ጋር በመተባበር ገንዘቡ የተላከባቸውን አካውንቶች አዘጉ። በመጨረሻም የዚህ ሁሉ ገንዘብ ተቀባዮች ኢማኑኤልና ቡድኑ መሆኑ ተደረሰባቸው። ናይጄሪያ በወቅቱ እንዲህ አይነት የፋይናንስ ማጭበርበርን የምትዳኝበት ሕግ ያልነበራትና በነ ኢማኑኤል ላይ ምርመራ ለማድረግ እምብዛም ፍላጎት ባለማሳየቷ የብራዚሉ ባንክ ለስፔኑ ስታንዳርድ ባንክ ቀድሞ ከታሰበው በወረደ ዋጋ ተሸጠ። ማናጀሩም ፍርድ ቤት ቀርቦ በመጨረሻም ወደ ዘብጥያ ወረደ። የባንኩ ባለቤቶች ግን በዚህ አላቆሙም። ወደ ናይጄሪያ ከተጋዘው ብራቸው ውስጥ የተወሰነውን እንኳን ለማስመለስ አማራጭ አማራጮቻቸውን ሁሉ መጠቀም ጀመሩ። አብዛኛው ገንዘብ ግን ከባንክ ወጥቶ ንብረት ላይ ውሏል። የናይጄሪያ መንግስትም በሚፈለገው ደረጃ ተባባሪ አልነበረም። ኦሉሴጉን ኦባሳንጆ የናይጄሪያ ፕሬዝዳንት እስኪሆኑ ድረስም ጉዳዩ ተዳፍኖ ኖረ። ከዓመታት በኋላ ኦሉሴጉን ወደ ስልጣን እንደመጡ ግን በሀገሪቱ የፋይናንስ ማጭበርበር መበራከቱን ተገነዘቡ። በ2003ም የፋይናንስ ወንጀሎች ኮሚሽን የሚባል ተቋም አደራጅተው ምርመራ እንዲደረግ አዘዙ። ኮሚሽኑም በኢማኑኤልና ቡድኑ ላይ ምርመራ ጀመረ። ምርመራው ሲጠናቀቅ አምስቱም በሕግ ቁጥጥር ስር ዋሉ። ኢማኑኤል ፍርድ ቤት ክርክሩንም በገንዘብ ለማጭበርበር ቢሞክርም በአሁኑ አልተሳካም። እንደውም ዳኛን በገንዘብ ለመደለል በመሞከር ተጨማሪ ክስ ተመሰረተበት። ሙከራው ግን በዚህ ሳያቋርጥ በአንደኛው የፍርድ ቤት ክርክሩ ላይ በተቀነባበረ ፈጠራው አዳራሽ ውስጥ የተጠመደ ቦምብ እንዳለ አስወርቶ ሁሉም ከአዳራሽ እንዲወጡና በልዩ ኃይል አካባቢው እንዲታሰስ አድርጓል። ግርግሩን ያቀናበረው ለማምለጥ ቢሆንም ይሄኛውም አልተሳካም። በመጨረሻም ኢማኑኤል በክርክሩ ሂደት ላይ ምስክር የሚሆንበት ሰው በመታጣቱ የወሰደውን ገንዘብ መልሶ ቅጣቱ እንዲቀልለት ሲጠየቅ 10 ሚሊዮን ዶላሩን ለመመለስ ተስማማ። ከሳሾቹ ግን ከ80 ሚሊዮን ያነሰ አንቀበልም በማለታቸው ኢማኑኤል ያለኝ ይኸው ነው ብሎ 40 ሚሊዮን ሊሰጥ በመደራደር ላይ ሳለ የብራዚሉ ኖሮኤስቴ ባንክ ማናጀር የነበረውና ያንን ሁሉ ገንዘብ ለኢማኑኤል የላከው ሰው ለምስክርነት ሌጎስ ደርሶ ሁሉንም እውነት ለፍርድ ቤቱ ዘረገፈው። ምን ያህል ገንዘብ እንዳስተላለፈለትም በዝርዝር መሰከረ። ኢማኑኤል የወሰደው ገንዘብ መጠን ከታወቀ በኋላ የአገሪቱ ጠበቆች ኢማኑኤል ከዘረፈው ገንዘብ ውስጥ ቢያንስ 120 ሚሊዮን ለባለቤቶቹ፣ 10 ሚሊዮን ደግሞ ለናይጄሪያ መንግስት በቅጣት መልክ እንዲከፈል ጠየቁት። ኢማኑኤልም ምርጫ በማጣት ተስማማ። የተፈረደበት ግን የ5 ዓመታት እስር ብቻ ነበር። ከነዚህ ውስጥም 2 ዓመቱን ብቻ ታስሮ ተለቀቀ። እንደውም መንግስት ከተስማማሁት 120 ሚሊዮን ዶላር በላይ ወስዶብኛል ብሎ ከሶ በመርታት 50 ሚሊዮን ዶላር አስመለሰ። ይህንንም ግን ጥርሱን በነቀለበት ማጭበርበር ታግዞ ያደረገው ነው። ከዚህ በኋላ ኢማኑኤል በተዝናኖት ተሞላ። የሚሊዮነርነት ኑሮን ለጥቂት ዓመታት ማጣጣም እንደቀጠለ ግን እንደገና በ2016 ፍርድ ቤት ተገተረ። ይሄኛው ክስ በማጭበርበር ሳይሆን በመሬት ጉዳይ በተነሳ ጸብ ሰዎችን ማስገደሉ ስለተደረሰበት ወደ ዘብጥያ እንዲወርድ ተደረገ። በአሁኑ ሰዓት ይህ ታሪከኛ ሰው በወህኒ የሚገኝ ሲሆን በርካታ ናይጄሪያውያን ኢማኑኤል ማጭበርበር የተካነበት ነውና ጥቂቱን ብቻ ታስሮ እንደሚለቀቅ እርግጠኛ ናቸው። ውድ ተከታታዮቻችን፣ የዛሬ መሿለኪያ ትረካችን ይህን ይመስል ነበር። አስተያየትና ሀሳባችሁን በ comment ማስቀመጫው በማኖር እንዲሁም በየጊዜው የምንለቃቸው መረጃዎች በፍጥነት እንዲደርሷችሁ subscribe ማድረግና የደውሏን ምልክት መጫን እንዳትረሱ አስታወስን።